ዛሬ የማነሳው ስለ በዓለም አቀፍ ደረጃ ከፍተኛ ጉዳት እያደረሰና እየጨመረ ስላለው ስለ ስኳር በሽታ ነው። የተለያዩ አይነት ምርመራዎች አሉ አንድ ሰው እንዳለበት ወይም እንደሌለበት ለመናገር። እንግዲህ የስኳር በሽታ በዓለም አቀፍ ደረጃ ከ500 ሚሊዮን ሕዝብ በላይ ያጠቃ ነው። የስኳር መጠኑ ከ100 እስከ 125 የሆነውን አንዳንድ በሀገራችን የተደረጉ ጥናቶች እንደሚያመለክቱት፣ እንዲሁም ስኳር የሚያስከትላቸው ጉዳቶች ብዙ ናቸው። እንግዲህ ምልክቶቹን በምንመለከትበት ጊዜ በአብዛኛው ግን ስኳር የምናየው type 2 የምንለውን ነው። እንዲሁም ደግሞ ግፊት፣ ሌሎች አይነት በሽታዎች ያለባቸው ሰዎች። አንድ ሰው ስኳር ከተያዘ በኋላስ ምንድን ነው ማድረግ ያለበት? ስለዚህ ምግብ ምን አይነት ነው የሚመከረው ስኳር ላለበት ሰው? ዋናው በሕክምና ላይ የሚያጋጥመን ችግር ብዙ ሰዎች ብዙ ጊዜ የሚሰማው ነገር መድኃኒቱ ኩላሊት ይነካል፣ መድኃኒቱ ጉበት ይነካል፣ ስለዚህ መውሰድ አንፈልግም የሚሉ ሰዎች አሉ። ይሄም ካደረጉ በኋላ ደግሞ በተቻለ መጠን ደግሞ በየጊዜው ስኳራቸውን check ማድረግ አለባቸው። አብዶሽ ይባላል። በሀረማያ ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ በሕክምና ትምህርት ቤት መምህርና associate professor እንዲሁም የውስጥ ደዌ specialist ነኝ። ይህም ፕሮግራም እያቀረብኩላችሁ ያሉት Digital Health ጋር በመሆን ነው። ዛሬ የማነሳው ስለ ዓለም አቀፍ ደረጃ ከፍተኛ ጉዳት እያደረሰና እየጨመረ ስላለው ስለ ስኳር በሽታ ነው። የስኳር በሽታ ስንል በደማችን ውስጥ ያለው የስኳር መጠን ከ normal በላይ ሲሆን አንድ ሰው ስኳር እንላለን። የተለያዩ አይነት ምርመራዎች አሉ ስኳር አንድ ሰው እንዳለበት ወይም እንደሌለበት ለመናገር። ይሄም ሳይበላ የሚደረግ ምርመራ ይኖራል፣ በልቶም የሚደረግ ምርመራ ይሆናል። ስለዚህ ያ መጠን ከ normal ኡ ከፍ በሚልበት ጊዜ አንድን ሰው የስኳር በሽተኛ እንለዋለን። እንግዲህ የስኳር በሽታ በዓለም አቀፍ ደረጃ ከ500 ሚሊዮን ሕዝብ በላይ ያጠቃ ነው። በሀገራችንም እንዲሁም በታዳጊ ሀገሮች የመጠኑ በጣም እየጨመረ ያለ በሽታ ነው። አንዳንድ በሀገራችን የተደረጉ ጥናቶች እንደሚያመለክቱት ካለው ሕዝብ ወደ 3.2% ኡ አካባቢ የስኳር በሽተኛ እንደሆነ ይገመታል። ሌላ ደግሞ ለስኳር ተጋላጭ የሚሆነው በእንግሊዝኛው impaired fasting glucose የምንለው አለ። ብዙ ጊዜ ስኳር አለ የምንለው አንድ ሰው ምግብ ሳይመገብ ማታ ከእራት በኋላ ምንም ሳይመገብ ጠዋት ስኳሩ ሲለካ በተለያየ ሁለት ጊዜ ከ126 እና ከዛ በላይ ሲሆን ያንን ሰው ስኳር አለበት እንላለን። ለስኳር ተጋላጭ ወይም ደግሞ በእንግሊዝኛው impaired fasting glucose ደግሞ የምንለው የስኳር መጠኑ ከ100 እስከ 125 የሆነውን ለስኳር ተጋላጭ የሆነ ወይም ደግሞ በእንግሊዝኛው impaired fasting glucose እንለዋለን። ይሄ ደግሞ መጠኑ በጣም ከፍ ያለ ነው። በአገራችን እንዲያውም እስከ 9.2 አካባቢ ይገመታል። ስለዚህ ስኳር በዓለም አቀፍም በተለይም ደግሞ በአደጉት ሀገሮች ብዙ ሰው እያጠቃ ያለ በሽታ ነው። እንዲሁም ስኳር የሚያስከትላቸው ጉዳቶች ብዙ ናቸው። ለምሳሌ በዓለም አቀፍ ደረጃ የመጀመሪያው የኩላሊት መድከም ምክንያት ስኳር ነው። ከአደጋ ቀጥሎ ለእግር መቆረጥ ዋናው ምክንያት እንዲሁ ስኳር ነው። እንዲሁም የአይነ ስውርነትና ሌሎች የልብ በሽታ፣ ሌሎች ነገሮችንም የሚያጋልጠን ነው። ስለዚህ የስኳር በሽታ ለተለያዩ እንትኖች ያጋልጠናል ማለት ነው።
ስኳር ስንል እንግዲህ የተለያዩ አይነቶች አሉ። በአጠቃላይ ወደ አራት አይነቶች አሉ። Type 1 ወይ type 2 የምንለው፣ እንዲሁም ደግሞ ለመጀመሪያ ጊዜ በእርግዝና ጊዜ የሚከሰት አለ። እንዲሁም ደግሞ ከሌሎች በሽታዎች ጋር ወይም መድኃኒቶች ጋር ተያይዞ ይመጣል። በአጠቃላይ ግን በአብዛኛው የስኳር በሽተኞች የሁለተኛውን ወይም ደግሞ type 2 diabetic የምንለውን አይነት የስኳር አይነት ነው ያላቸው። እንግዲህ ምልክቶቹን በምንመለከትበት ጊዜ የመጀመሪያው አይነት የስኳር በሽታ በተለይ እድሜያቸው ከ30 ዓመት በታች የሆኑ ሰዎች ላይ በብዛት ይከሰታል። በማንኛውም እድሜ ሊከሰት ቢችልም እነኚህ ሰዎች ብዙ ጊዜ ክስተቱ ፈጣን ነው። የውሃ መጥማት፣ የሽንት መብዛት፣ የሰውነት መቀነስ እና ካልታከሙ ደግሞ እስከ ራስ መሳት ድረስ የሚያደርስ አይነት ነው። ይህ እንግዲህ ከ10% በታች ነው። በአብዛኛው ግን ስኳር የምናየው type 2 የምንለውን ነው። ይህ በተለይ እድሜያቸው ከ30 በላይ የሆኑ ሰዎችን ነው የሚያጠቃው። እንግዲህ እነኚህ ሰዎች ምልክት ሊኖራቸውም ላይኖራቸውም ይችላል። አንዳንድ ሰዎች ልክ እንደ መጀመሪያው አይነት የውሃ መጥማት፣ የሽንት መብዛትና የሰውነት መቀነስ ሊኖራቸው ይችላል። አንዳንዶቹ ግን ስኳሩ በጣም ከፍ ስለማይል የእነኛ ምልክቶች በደንብ ላይኖራቸው ይችላል። ወደ ምክንያቶቹ በምንመጣበት ጊዜ የመጀመሪያው አይነት ስኳር በተለያዩ የአይነት እንደ autoimmune infection በምንላቸው ነገሮች ሊመጣ ይችላል። ዋናውና አብዛኛው የስኳር type 2 የምንለው ግን ከ lifestyle ወይም የአኗኗር ዘይቤ ለውጥ ጋር የሚመጣ ነው። ለዚህም ነው በዓለም ላይ በአሁኑ ጊዜ በጣም እየጨመረ ያለው። ምክንያቱም ሰዎች በጣም አበላል አለ። ሁለተኛ ደግሞ እንቅስቃሴ ከከተሜነት ጋር ተያይዞ እንቅስቃሴ አለማድረግ አለ። በተለያየ ጊዜ ደግሞ የተለያዩ አይነት ስኳር ነክ የሆኑ ብዛት ያላቸው ነገሮችን፣ ቅባት ነክ የሆኑ ነገሮችን መብላትና ከዚህም በተነሳ የሰውነት ክብደት መጨመር አለ። ስለዚህ የሰውነት ክብደት መጨመር፣ እንቅስቃሴ አለማድረግ እና የአበላል ሁኔታዎች ለዚህ በሽታ ወይም ለ type 2 ለምንለው በሽታ ያጋልጣሉ። ስለዚህ ይሄንን type 2 ወይም ደግሞ በጣም common የሆነውን የስኳር በሽታ አንዳ ሰዎች ምልክት ሲኖራቸው ወደ ሐኪም ቤት ሄደው ስኳራቸው መታየት አለባቸው። ግን ምልክትም ላይኖር ይችላል እና በአጠቃላይ አንድ ሰው እድሜው ከ35 በላይ በሚሆንበት ጊዜ at least በ3 ዓመት አንድ ጊዜ ስኳሩን check ማድረግ አለበት። ምክንያቱም አንዳንድ የስኳር መጠን በጣም ከፍ ሳይል ሲቀር ቅድም ያልናቸው ምልክቶች ላይኖሩ ይችላሉ። ስለዚህ እንዲሁም ደግሞ በቤተሰብ ውስጥ ስኳር ያለ፣ ክብደቱ ወፍራም ወይም ከመጠን በላይ የሆነ ወይም ደግሞ ሴት ልጅ ሆና ትልቅ ከልጅ ትልቅ ሕፃን የወለደች፣ በተለይ ከ4 ኪሎ በላይ የወለዱ፣ እንዲሁም ደግሞ ግፊት፣ ሌሎች አይነት በሽታዎች ያለባቸው ሰዎች ስኳራቸውን ቢያንስ ቢያንስ በ3 ዓመት አንድ ጊዜ check ማድረግ አለባቸው። ከዚህ ግን በጣም risk የምንለው ወይም ደግሞ ያላቸው ከዛም ባነሰ ጊዜ ስኳራቸውን check ማድረግ መቻል አለባቸው። ስለዚህ ምንድነው ሕክምናው በምንልበት ጊዜ ዋናው ሕክምናው እንግዲህ መጀመሪያ ይሄንን ነገር እንዳይከሰት ማድረግ ነው። ለዚህ ደግሞ ዋነኛው ቅድም እንዳልነው የአኗኗር ዘይቤ ነው። የአኗኗር ዘይቤ ስንል የሰውነትን ክብደት መቆጣጠር ዋና አንዱ ነው። ሰዎች ክብደታቸው በጨመረ ቁጥር ለስኳር በሽታ ይጋለጣሉ። ስለዚህ ይሄ እንዳይከሰት አንዱ የሰውነትን ክብደት መቆጣጠር ነው። ሁለተኛው ደግሞ እንቅስቃሴ ነው። ይሄ እንቅስቃሴ አንደኛ ክብደት እንዳይጨምር በማድረግ ያገለግላል። ሁለተኛ የስኳርም እንዲሁም ደግሞ ስኳር ብቻ ሳይሆን ሌሎችም እንደ ደም ግፊት ያሉ የሰውነታችን የስብ መጠን ወይም የኮሌስትሮል መጠን እንዳይጨምርም ይረዳል። እና ስለዚህ ሁለተኛው እንቅስቃሴ ነው። እንግዲህ generally አንድ ሰው በሳምንት ከ3 እስከ 5 ጊዜ ድረስ ከ30 ደቂቃ ያህል exercise እንዲያደርግ ይመከራል። በተለይ impaired fasting glucose ለስኳር ተጋላጭ ከሆነ ወይም ስኳር ካለበት። ሶስተኛው ደግሞ አመጋገብ ነው። በምንመገባቸው ምግቦች በተቻለ መጠን simple sugar ወይም ደግሞ ጣፋጭነት ያላቸውን ነገሮች መተው አለብን። ስለዚህ እነኚህም ለስኳር ያጋልጣሉ። ቅባት የበዛባቸውን ነገሮች መተው ወይ መቀነስ አለብን። ስለዚህ እነኚህ ነገሮች በማድረግ፣ ክብደት በመቀነስ፣ ምግባችንን በማስተካከል፣ እንቅስቃሴ በማድረግ የስኳር እንዳይዘን ወይም ደግሞ ስኳር ከያዘንም በኋላ ስኳሩን control ለማድረግ እንችላለን ማለት ነው። አንድ ሰው ስኳር ከተያዘ በኋላስ ምንድን ነው ማድረግ ያለበት የሚለውን ያው ወደ ሐኪም ሄዶ ሕክምና ማግኘት አለበት። እንግዲህ ቅድም ሕክምና ያለው እነኚህን ነገሮች ሁሉ ያካተተ ነው። አንደኛው ቅድም እንዳለው የህይወት የአኗኗር ሁኔታ መቀየር ወይም ደግሞ በእንግሊዝኛው lifestyle modification የምንለው ነው። ይሄ lifestyle modification ቅድም ያልኩትን አንደኛ ክብደትን መቀነስ፣ ሁለተኛ አመጋገብን ማስተካከል፣ ሶስተኛ በቂ እንቅስቃሴ በማድረግ የስኳርን መጠን መቀነስ ወይም ደግሞ control ማድረግ ይቻላል። ስለዚህ ምግብ ምን አይነት ነው የሚመከረው ስኳር ላለበት ሰው ብለን ስናስብ፣ በተቻለ መጠን ከአጠቃላይ በቀን ከምንመገባቸው ምግቦች 50 ፐርሰንቱ አትክልት ነገሮች ቢሆኑ ይመረጣል። ሁለተኛ ደግሞ አንድ ሶስተኛው ፕሮቲን ቢሆንና ሁለት ሶስተኛው ደግሞ የቀረው ከግማሹ ማለት ነው። ከግማሹ አንድ ሶስተኛው ፕሮቲን፣ ሁለት ሶስተኛው ደግሞ ካርቦሃይድሬት እንዲሆን ይመረጣል። በተቻለ መጠን በቂ ውሃ መጠጣት ያስፈልጋል እና ስኳርነት ያላቸውን መጠጦች ማስወገድ ያስፈልጋል ማለት ነው። ስለዚህ ይሄ ምግብን በተመለከተ ነው። ሁለተኛው ደግሞ እንቅስቃሴ ነው። እንቅስቃሴ ቢያንስ በሳምንት አምስት ጊዜ ለ30 ደቂቃ ያህል aerobic ም exercise ኦችን ማድረግም እንደዚሁ ለስኳሩን ለመቆጣጠር ይረዳል። ሶስተኛው ክብደት መቀነስ ነው። ብዙ ሰዎች ክብደታቸውን በበቂ ሁኔታ ቀንሰው ስኳሩን መቀነስ እስከ እንዲያውም ስኳር ወደ አለመኖርም ማድረስ ችለዋል እና ሶስተኛው ደግሞ ክብደት መቀነስ ነው። ከነኚህ በተጨማሪ ደግሞ ከሐኪም ጋር በመመካከር የሚያስፈልጉ የተለያዩ መድኃኒቶች አሉ። እነኚህ መድኃኒቶች በጣም የተለያዩ ናቸው። እንግዲህ እንደ አስፈላጊነቱ ሐኪሙ አይቶ በአፍ የሚሰጡ ሊሆኑ ይችላሉ። እንዲሁም ደግሞ በሚወጉ እንደ ኢንሱሊን ያሉ መድኃኒቶች ሊታዘዙ ይችላሉ ማለት ነው። ይሄ እንግዲህ የሚወሰነው አንደኛ ከስኳሩ አይነትና ከስኳሩ መጠን ጋር ተያይዞ ነው። ሁለተኛው ደግሞ በሽተኛው ወይም ደግሞ ስኳር ታማሚው ሌሎች ያሉበትን እንደ ልብ ችግር አለበት ወይ ኩላሊት ችግር አለበት ወይ የሚለውን ነገር በማየት መድኃኒቶችን መምረጥ ይቻላል ማለት ነው። እንግዲህ ሕክምናው ይሄንን ይመስላል። በአጠቃላይ እንግዲህ እስካሁን ስለ ስኳር ምንነት፣ እንዴት መከላከል እንደምንቻል እና ሕክምናውም ለመነካካት ተሞክሯል። ዋናው በሕክምና ላይ የሚያጋጥመን ችግር ብዙ ሰዎች የስኳር መድኃኒት ጀምሩ ሲባሉ መድኃኒቱ ይለምዳል፣ አንጀምርም የሚሉት ነገር አለ እና ይህ ትክክል አይደለም። ቅድም እንዳልኩት የስኳር መድኃኒትን የስኳርን ስንቆጣጠረው በመድኃኒት ብቻ አንቆጣጠረውም። እርግጥ ነው የምግብ አለ፣ የአኗኗር ዘይቤ አለ እና ደግሞ በተጨማሪም ደግሞ ከዚህ በላይ አንዳንድ ሰዎች የግድ መድኃኒት ሊያስፈልጋቸው ይችላሉ። ይህም የስኳሩ መጠን ነው የሚወስነው። አንዳንድ ሰው ምናልባት በመጀመሪያ ሰሞን ስኳሩ ትንሽ በሚሆንበት ጊዜ በእንቅስቃሴና ክብደት በመቀነስ በምግብ ማስተካከል ይችላል። አንዳንድ ሰዎች ግን ወደ ሕክምና በሚመጡበት ጊዜ ስኳራቸው ከፍተኛ ስለሆነ እነዚህ ሰዎች የግድ ከመድኃኒቱ ጋር ከ life style ወይም ደግሞ ከህይወት ዘይቤ ለውጥ ጋር መድኃኒት ያስፈልጋቸዋል። መድኃኒቱ ብዙ ጊዜ የሚሰማው ነገር መድኃኒቱ ኩላሊት ይነካል፣ መድኃኒቱ ጉበት ይነካል፣ ስለዚህ መውሰድ አንፈልግም የሚሉ ሰዎች አሉ። በእውነቱ ከሆነ እሱ መድኃኒቱ ሳይሆን ጉዳት ያለው በአጠቃላይ ያልታከመ ስኳር ነው ጉዳት ሊያመጣ የሚችለው፣ ኩላሊትንም ሊነካ የሚችለው፣ ልብ ላይም ችግር ሊፈጥር የሚችለው ያልታከመ ሰው፣ ስኳሩን control ያላረገ ሰው ከጊዜ በኋላ እነኚህ ነገሮች ሊከሰቱበት ይችላሉ እንጂ መድኃኒቱ እንደዚህ አይነት ጉዳቶች የሉትም። ምናልባት መድኃኒቱ አንዳንድ ሰዎች በሚወስዱበት ጊዜ አንዳንድ መድኃኒቶች እንደ ሆድ ህመም ወይ ደግሞ ምናልባት ስኳሩን የማውረድ ነገሮች ሊኖሩ ይችላሉ። እነኛን ግን በሚደረገው ክትትል መድኃኒቱን ማስተካከል ወይም ደግሞ መድኃኒቱን መቀየር ይቻላል እና መድኃኒት መጀመርን እንደ መጥፎ ነገር ማየት ትክክል አይደለም። መድኃኒቱ ከብዙ ጥቅሞች አሉት። መድኃኒቱን ደግሞ ሐኪሙ የሚጀምረው አስፈላጊ መሆኑን ባመነ ጊዜ ስለሆነ ይሄንኑ ግንዛቤ ውስጥ እንዲገባ ነው። ሌላው እንግዲህ እንደ ማንኛውም chronic ወይም ደግሞ የሚቆይ በሽታ አንዳንድ ሰዎች የመሰልቸት ሁኔታ ይታይባቸዋል። ምክንያቱም እንደ ሌላው ለምሳሌ አንድ ሰው ወባ በሚይዝበት ጊዜ ወይ የ3 ቀን ወይ የ5 ቀን መድኃኒት ወስዶ ድኖ ወደ ቤቱ ይመለሳል። ስኳር ግን እንደዛ አይደለም እና ሰዎች በተደጋጋሚ በየጊዜው ወደ ጤና ድርጅት ሄደው ሕክምና ማግኘት እና ክትትል ማድረግ አለባቸው። ይህ አንዳንድ ጊዜ በመሰልቸት ይሁን ወይ ደግሞ የሚቆይ በሽታ አንዳንድ ሰዎች የመሰልቸት ሁኔታ ይታይባቸዋል። ምክንያቱም እንደ ሌላው ለምሳሌ አንድ ሰው ወባ በሚይዝበት ጊዜ ወይ የ3 ቀን ወይ የ5 ቀን መድኃኒት ወስዶ ድኖ ወደ ቤቱ ይመለሳል። ስኳር ግን እንደዛ አይደለም እና ሰዎች በተደጋጋሚ በየጊዜው ወደ ጤና ድርጅት ሄደው ሕክምና ማግኘት እና ክትትል ማድረግ አለባቸው። ይህ አንዳንድ ጊዜ በመሰልቸት ይሁን ወይ ደግሞ ምልክቶቹ ቅድም ያላቸው ምልክቶች ውሃ መጥማት፣ ክብደት መቀነስ ሲስተካከል በሽታው ወይም ደግሞ ህመሙ እንደጠፋ አድርገው መድኃኒቱን የሚያቋርጡበት ሁኔታ አለ። ይህ ሁኔታ ትክክል አይደለም። አንድ ሰው የስኳር ህመም ከያዘው በኋላ ክትትል ማድረግ የግድ ነው። ቅድም እንዳልነው ክትትሉ አንደኛ ስኳርን ለመቆጣጠር ነው። ሁለተኛ ደግሞ ከስኳር ጋር ተያይዞ የሚመጡ ተጓዳኝ ችግሮች አሉ። ቅድም እንዳልነው የኩላሊት፣ የልብ እንዲሁም ደግሞ ግፊት፣ ሌሎች ነገሮች ሊከሰቱ ስለሚችሉ ክትትል የሚደረገው እነኚህ ነገሮች እንዳይከሰቱ ለማድረግ፣ ከተከሰቱ ደግሞ ቶሎ ሕክምና ለማምጣት ስለሆነ ሰዎች ይሄ ነገር ሲይዛቸው መሰልቸት የለባቸውም። በተቻለ መጠን ክትትላቸውን በደንብ ማድረግ መቻል አለባቸው። ሌላው እንግዲህ ትልቁ ነገር ቅድም እንዳልነው በጣም ብዙ የሆነው የሁለተኛው አይነት የስኳር ነው፣ type 2 diabetic የምንለው ነው። ይሄ ደግሞ አንዳንድ ጊዜ በደንብ ምልክት ኖሮት ሳይታወቅ ከ7 እስከ 10 ዓመት ውስጥ እስከ 10 ዓመት ሰውዬ ውስጥ ሊቆይ ይችላል። ለዚህ ነው ሰዎች በተቻለ መጠን ከተወሰነ እድሜ በኋላ በየጊዜው ራሳቸውን check ማድረግ አለባቸው የሚባለው ለዚህ ነው። ምክንያቱም ምልክቱ ብዙ ስላልሆነ አንዳንድ ሰዎች ትንሽ የሽንት መብዛትን ወይ ደግሞ ትንሽ የውሃ መጥማት ብዙም ስለማያሳስባቸው ራሳቸውን ላያስመረምሩ ይችላል። እና ቅድም እንዳልነው በተቻለ መጠን ከአንድ ሰው ከድሮ 45 ነው የሚባለው፣ አሁን even ከዛ በታችም የሆኑ ሰዎች even እስከ 35ም ሊሆን ይችላል። ቤተሰብ ያለባቸው ወይ ክብደታቸው ወፍራም የሆኑ ሰዎች ከዛም በታች እስከ 25 ዓመት በሆኑ ጊዜ አንድ ጊዜ ስኳራቸውን check ማድረግ አለባቸው። ስኳራቸውን check አድርገው normal ከሆኑ ምናልባት ከ3 ዓመት በኋላ እንደገና check ማድረግ አለባቸው። እና ለምንድን ነው የሚጠቅመው ይሄ? ቅድም እንዳልኩት ስኳርን የምናክመው ውሃ ስለሚጠማ ውሃ መጥማቱ ወይ ክብደት መቀነሱን ለመከላከል ብቻ አይደለም። ዋናው ስኳር ሕክምና የሚደረገው ስኳር በመኖሩ ሊከሰቱ የሚችሉ እንደ ኩላሊት ህመም፣ እንደ ልብ ህመምና በነርቭ ላይ ሊያስከትላቸው የሚችሉትን ችግሮች ለመቆጣጠር ስለሆነ አንድ ግለሰብ ስኳር እንዳለበት በጊዜ ካወቀ ያንን ስኳሩን በሕክምናም ይሁን ወይ ደግሞ ቅድም እንዳልነው በምግብ፣ በእንቅስቃሴ እና በሌሎች ነገሮች ከተቆጣጠረ ማለት ሊደርስበት የሚችለውን የኩላሊት፣ የልብ እና ሌሎች ችግሮችንም እንደዚሁ ማስቀረት ይችላል ማለት ነው። ስለዚህ ዋናው በሀገራችን እንደሚባለው ታሞ ከመማቀቅ አስቀድሞ መጠንቀቅ ነውና የሚባለው፣ በተቻለ መጠን ሰዎች ስኳር እንዳይዛቸው ቅድም ያልናቸውን የህይወት ዘይቤያቸውን መቀየር፣ መንቀሳቀስ፣ በእግር መንቀሳቀስ፣ የምግብ አይነታቸውን መቆጣጠር፣ ክብደታቸውን መቆጣጠር። ይሄም ካደረጉ በኋላ ደግሞ በተቻለ መጠን ደግሞ በየጊዜው ራሳቸውን ስኳራቸውን check ማድረግ አለባቸው። በተለይ አሁን አንድ የተጀመረ ፕሮግራም አለ። በነፃ በየአመቱ የበጎ ፍቃድ የበጎ አገልግሎት ተብሎ በየሆስፒታሉ ሰዎች ጥሪ ተደርጎላቸው ይህን ነገሮች check እንዲያደርጉ ይደረጋል። እና ይህንን ነገር እንደው ይህን አጋጣሚ እንኳን ተጠቅመው በአመት እንግዲህ እስከማስታውሰው ድረስ ሁልጊዜ ጳጉሜ ጳጉሜ ላይ ሆስፒታሎች ነፃ እንደዚህ አይነት ነፃ ምርመራዎች ያደርጋሉና ይህንን አስበው እንዳው በተቻለ መጠን አንድ ጊዜ እንኳን በየ3 ዓመቱ ከቻሉም ደግሞ በየአጋጣሚ ባገኙ ጊዜ ራሳቸውን ማየት መቻል አለባቸው። እንደ ሀገር ደግሞ በዚህ በጤና ላይ የሚሰሩ ሰዎች ስለ ስኳር ያለውን ግንዛቤ ማስፋት መቻል አለብን ማለት ነው። ምክንያቱም ቅድም አንስቼዋለሁ፣ በዓለም ላይ ከ20 ዓመት በኋላ አሁን ወደ 500 ሚሊዮን አካባቢ የስኳር በሽተኞች አሉ ይባላል። ከ20 ዓመት በኋላ ወደ እነኚህ ወደ 800 ሚሊዮን በላይ ይደርሳሉ ይባላል። ከነኚህ ውስጥ ከአራቱ አምስቱ የሚኖሩት በታዳጊ ሀገሮች፣ እንደ ኢትዮጵያ ባሉ በታዳጊ ሀገሮች በጣም ይጨምራል ተብሎ ነው የሚጠበቀው። ስለዚህ ይህንን ለመከላከል የምንችለው ቅድም ባልነው ነው። አንደኛ ሰዎች አኗኗር ዘይቤያቸውን መቀየር፣ ሁለተኛ ደግሞ በየጊዜው አጋጣሚዎችን በመጠቀም ስኳራቸውን check በማድረግ፣ ከተያዙም ደግሞ የሚያስፈልገውን ሕክምና በማድረግ መጨረሻ ላይ ሊደርስ የሚችለውን በኩላሊት መድከም ምክንያት፣ በልብ መድከም ምክንያት፣ በእግር መቁሰል ምክንያት ሊደርስ የሚችለውን ጉዳት ማስቀረት ይቻላልና ሁላችንም ይህንን አውቀን በተቻለ መጠን ስለ ስኳር በየጊዜው በየቦታው ማስረዳት ማስተማር መቻል አለብን ብዬ አምናለሁ።